እኔና ሩታ ፍቅረኛሞች አይደለንም።
እኔ የምለው አብርሽዬ፣ አሁን ያላችሁት ነገር እውነት ነው? የምራችሁን ነው? አስባችሁበት ነው ወይስ ተሳስታችሁ ነው? እኔ ምንም እየገባኝ አይደለም። ይሄን ሁሉ ጊዜ የመዳም ቅመሞች ሲጠጡ፣ ወደ ሆስፒታል እየሄዱ ሲያጨናንቁ፣ ራሳችን ካላጠፋን እያሉ ስንት ውጣ ውረድ ውስጥ ካለፉ በኋላ የነበረው ነገር fake ነው እያላችሁን ነው? ይሄማ ሊሆን አይገባም፣ ሊሆንም አይችልም።
እኔንም ሩታንም በግል እየጠየቃችሁ ነበረ። እንግዲህ family ዎቻችሁ ዛሬ ለሁሉም ጥያቄዎቻችሁ መልስ የምንሰጣችሁ ይሆናል ማለት ነው ቤተሰብ።
Subscribe to my channel.
ጉድ መጣ፣ ጉድ ጉድ ነው የሰማነው ዛሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዝንሹ ቻናል ተከታታዮች እንደምን አላችሁ? እኔም አለሁላችሁ ደህና ነኝ። እና አብርሽ እና ሩቲ ዛሬ ምን ይዞ እንደመጡ ሰምታችኋል። የመዳም ቅመሞች ስንቴ እየጠጡ እንደ ሩታ ተነካች፣ አብርሽ ተነካብኝ እያሉ ስንት ነገር እያደረጉ ዛሬ አፋቸው ሞልቶ እኔና ሩታ ፍቅረኛማሞች አይደለንም ሲሉ በጣም የተሰማኝ ነገር አለ። ምን ማለት ነው አልኩኝ። ቤተሰቦቼ ደህና ናችሁ ወይ? አትበሳጩ፣ normal ነው እናቴ፣ normal ነው። እንዲህ ማለታቸው ራሱ prank ነው አይመስላችሁም እንዴ? ሀሳባቸውን ሰምተን እንምጣ አይሻልም? አይሻላል። አዎ።
እንግዲህ በዚህ ሰሞን ቲክቶክም ላይ እያየው ነበረ፣ የተለያየ ቦታ ላይ እያየው ነበረ እና ዛሬ ምላሹን የምሰጣችሁ ነው ማለት ነው የሚሆነው።
እንግዲህ ምላሾት ምን እንደሆነ ባናውቅም እኛም በጉጉት በተስፋ ምላሾትን የምንሰማ ይሆናል። የእርሶንም የሩታንም ሀሳብ በጥቅልሉ መስማት እንፈልጋለን። ዛሬ ይዛችሁልን የመጣችሁ ነገር ግን ያው ብዙዎችን የሚያቀያይም የሚያናድድ ይመስለኛል። ምክንያቱም በጣም ብዙዎች አብሮነታችሁን ይደግፋሉ፣ አልፎ ተርፎ ለእናንተ ይጨነቃሉ፣ ብዙም ያስባሉና ዛሬ እዚህ መታችሁ እኔና ሩታ ፍቅረኛማሞች አይደለንም ስትሉ የምሰማ ስሜት አለ። እንዴት ይህን ያክል ተሸወደን፣ ይሄን ያክል ተበላን?
እና እውነታው እኔና ሩታ ፍቅረኛሞች አይደለንም።
እኔ የምለው አብርሽዬ፣ አሁን ያላችሁት ነገር እውነት ነው? የምራችሁን ነው? አስባችሁበት ነው ወይስ ተሳስታችሁ ነው? እኔ ምንም እየገባኝ አይደለም። ይሄን ሁሉ ጊዜ የመዳም ቅመሞች ሲጠጡ፣ ወደ ሆስፒታል እየሄዱ ሲያጨናንቁ፣ ራሳችን ካላጠፋን እያሉ ስንት ውጣ ውረድ ውስጥ ካለፉ በኋላ የነበረው ነገር fake ነው እያላችሁን ነው? ይሄማ ሊሆን አይገባም፣ ሊሆንም አይችልም። ማንም አይሰማችሁ እንዴ! ያለውን ነገር ብቻ እነግራችኋለሁ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ፣ like እያደረጋችሁ አብራችሁን ቆዩ። ያለውን ነገር እንግዲህ ዛሬ ፍትፈታችን እንቀጠቅጣለን፣ እንፈተፍታለን እና አብርሽ እውነታውን ያለውን ነገር ደግሞ ይነግሩናል። እንደዚህማ አንሸወዳትም እንዴ! ዝም ብለንማ አንሸወድም። አዎ።
አንዳንድ ሰዎች ያው ያወቃችሁ ሰዎች አላችሁ። እኔና ሩታ ፍቅረኛሞች አይደለንም።
እንግዲህ እንደሰማችሁት ነው። አቶ አብርሽ ነገሩን ደገሙት። እኔና ሩታ ፍቅረኛሞች አይደለንም ሲሉ እንዴት ምን ተሰማችሁ፣ እንዴት አያችሁ የምለውን ነገር ጥያቄ ወደ እናንተ ጠይቃለሁ። እንግዲህ አንድ ሁለት ብዬ ወደ ሴፍ ሾው ደውልና ያለው ነገር ሰምተሃል ወይ? ሩትንና አብርሽን እንግዲህ ወደ ሴፍ ሾው መቅረብ ስላለባቸው ይህን ጉዳይ ምን ትላለህ ብዬ ላማክረው እፈልጋለሁ። ፓም ፓም hello ሴፍ ሾው ብዬ ሲደውልለት hello ብሎ ሲያነሳም ስለ እነሱ ጉዳይ ላወራው ፈልጌ ነበር፣ ሀሳቤ ውስጥ ስላሉ ለጊዜው ግን ትንሽ ቦታው ስላጨናነቁ ሌላ ሰዎች ስላሉ ትንሽ ይቆዩልኝ እና አንድ ቀን እጋብዛችኋለሁ፣ ያለውን ነገር በደንብ ተንትኖ ይናገራሉ ብሎኛል። ያለውን ነገር እንሰማለን። አብራችሁን ቆዩ።
ግን ደግሞ ባለትዳሮች ነን።
What? What? ነጭ ወተት ምን what ትላለህ?
ዝም ብሎ ይወተውታል እንዴ? እንግዲህ በጣም የሚገርም ነው። ፍቅረኛሞች አይደለንም ግን ባለትዳር ነን፣ ባለትዳሮች ነን፣ ባልና ሚስት ነን የሚል ነገር አለ። እውነት ነው፣ እውነት ነው፣ እውነታቸው ነው። መቼም ከተጋቡና ከተግባቡ ፍቅረኛሞች ሳይሆኑ የትዳር አጋርና እንግዲህ ባለትዳሮች ናቸው። ስለዚህ ግር እንዳይላችሁ፣ ግራ እንዳይገባችሁ ባለትዳሮች እንጂ ፍቅረኛሞች አይደሉም ማለት ነውና ሀሳቡን በዚህ ሁኔታ ተረዱትና ያለውን ነገር እንግዲህ አስተካክላችሁ አሳምራችሁ ያዙት። አንዳንዶቻችሁ እንደዚህ አይነት ነገር ስትሰሙ አዎ ዱብ ዱብ ማለት ስለምትፈልጉ ነውና እነዚህ ልጆች ከዚህ በኋላ ምን መሰላችሁ፣ ፍቅረኛሞች አይደሉም ባለትዳሮች ናቸው። ግን ሰርጉ ሳይደገስ ትዳር አለ ወይ የምትሉ አጠፉም እና ሰርጉ ደግሞ በቅርብ ቀን ጠብቁ፣ በዱባይ ይሆናል ተብላችኋል። ስለዚህ ጠብቁ። አዎ እንደዛ ነው። ሀሳባችሁን ቀጥሉ።
ቆሌ ገፈፍ።
ምን ነው ደነገጥሽ?
ምን ለማለት ፈልጎ ነው ፍቅረኛሞች አይደለንም ሲል እኔ ምን በቃ ሌላ ነገር ልታወራ መስሎኝ ሌላ ሌላ ቦታ እንደዚህ እንደዚህ እያየሁ ነው አይደል?
እንግዲህ እንዳያችሁት ለሩታ ራሱ surprise ወይ ደግሞ ዱብዳ ነበር ያለው ነገር። ፍቅረኛሞች አይደለንም ስል ግራ ገብቷት ነበርና እንዴት እንደዚህ ሊሆን ይችላል ብላ ብዙ ሀሳብ ውስጥ ገብታ ነበር። ነገር ግን ያለው ነገር ፍቅረኛሞች አይደለንም ባለትዳሮች ነን ማለት ከዚህ በኋላ እሷ የኔ የኔ እሷ ከሆንኩኝ ያው ተጋብተን አብረን መውለድ አብረን መኖር እንጂ የምንፈልገው መፈቃቀር አይደለም ይላሉ። በትዳር ውስጥም ፍቅር አለ እንላለን። እንግዲህ እነዚህ ልጆች በዚህ ሁኔታ እንዳማረባቸው ነው ይቀጥላሉ። አንዳንዶቻችሁ እውነትም ሳይፈቃቀሩ ተሸውደናል፣ በቃ ተሰርቶብናል፣ ሸዋሸዋ ተጫወቱብን እያላችሁ እንደሆነ ያልጠራጠርም። ለማንኛውም አይተን እንመለስ።
አንድ ሴት ቲክቶክ ላይ አይቻለሁኝ እና ፍየል አርድላችኋለሁ አብርሽና ሩታ ከተጋቡ ብላለች።
እርግጠኛ ነኝ ባልሳሳት ፍየል ብቻ ሳይሆን በሬም የሚያርዱ ይጠፋሉ ብዬ አላስብም። አብርሽዬ አንተና ሩታ ከተጋባችሁ ሰርጋችሁን ድል ካደረጋችሁ ፍየል አይደለም በሬ ራሱ የሚያርዱላችሁ ይኖራሉ ብዬ አስባለሁ። እናንተ ብቻ ተጋቡ እንጂ ሰርጋችሁንማ እንዴ ድምቅ የሚያደርጉ በጣም ብዙዎች አሉ እና እስኪ ቀጥል ሀሳቤ።
እውነት ከሆነ ነው ያለችው። ለማንኛውም ጥያቄ እንዳይፈጥርባችሁ እኔና ሩታ ፍቅረኛሞች አይደለንም።
ማንም አይሰማችሁ እንዴ ያለውን ነገር ብቻ እነግራችኋለሁ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ like እያደረጋችሁ አብራችሁን ቆዩ። ያለውን ነገር እንግዲህ ዛሬ ፍትፈታችን እንቀጠቅጣለን፣ እንፈተፍታለን እና አብርሽ እውነታውን ያለውን ነገር ደግሞ ይነግሩናል። እንደዚህም አንሸወዳትም እንዴ ዝም ብለንማ አንሸወድም። አዎ።
አንዳንድ ሰዎች ያው ያወቃችሁ ሰዎች አላችሁ። እኔና ሩታ ፍቅረኛሞች አይደለንም፣ ግን ደግሞ ባለትዳሮች ነን።
እንግዲህ ካላችሁን ይሁንላችሁ። ፍቅረኛማሞች አይደለንም ባለትዳሮች ነን በሚለው ወስናችኋል። ጥሩ ነገር ነው። ቅርብ ጊዜ ደግሞ ሰርጋችሁን እንግዲህ ድል ያለ ሰርግ ሰርታችሁ እንድታበሉ እንፈልጋለን። እንግዲህ እዛን ቀን ደግሞ ጥሩን ቢያንስ ሚዜ አድርጉኝ፣ እኔ ሚዜ አድርጉኝ። በእውነት ምንም አለልም። በቃ ጎን ለጎን እንደዚህ ሱፌን ለብሼ ምናምን ነገር በቃ ሰርጋችሁን ምንድን ነው ድምቅ አድርጋለሁ ማለት ነውና በጣም ወዳችኋለሁ። ታውቃላችሁ አይደለም? ለማንኛውም ውድና የተከበራችሁ ውድ የሆናችሁ ብርቅዬና ድንቅ የሆናችሁ ቤተሰቦቼ ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ like አድርጉ፣ subscribe አድርጉ፣ share አድርጉ። ሁላችሁንም ባላችሁበት አላህ ይጠብቃችሁ። ሁላችሁንም ወዳችኋለሁ። በሌላ ቪዲዮ እንገናኛለን። መልካም አዳር ይሁንላችሁ። ቻው።
Subscribe to my channel.